ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬም አንድ አሪፍ ቤት ይዤላችሁ መጥቻለሁ። ሰሞኑን እንደማስቃኛችሁ የቤቱን ሙሉ ቪዲዮ ነው ማሳያችሁ። ይህ ቤት በጣም አሪፍ ቤት ነው። 165 ካሬ ሜትር ላይ ጠቅላላ ስፋቱ ተሰርቶ በ G+3 በባለ 3 ፎቅ ወደ ላይ ተሰርቷል። አያት ነው የሚገኘው። ይህም ቤት እንግዲህ ብታዩት በጣም አሪፍ ነው። ዋጋውንም ሁሉንም ዝርዝሩን እንወያያለን ቤቱን እየጎበኘን። ውድ ተመልካቾቼ የቤቱ አሰራር በጣም ደስ ስለሚል ባትገዙትም ውስጡን ብትመለከቱት አሪፍ ነው። በተለይ finishing ለማሰራት ለምትፈልጉ የተለያዩ ነገሮችን መማር ትችላላችሁ። እዚህ መግቢያው ላይ እንደምታዩት የመግቢያው ሳይቀር በጣም አሪፍ ነው የተሰራው። በነገራችን ላይ የራሱ የሆነ የ alarm system ያለው እና የአጥር ኤሌክትሪክ ተገጥሞለት ያለ በጣም ዘመናዊ ቤት ነው። እስቲ እንግዲህ ከታችኛው ክፍል እንጀምራለን። እዚህ ጋር ፊት ለፊታችን kitchen ኑን እናያለን። መግቢያው ላይ ያሉትን ነገሮች እየተመለከትን ወደ ውስጥ ወደ ላይ የምንወጣ ይሆናል። ውድ ተመልካቾች አሁን እያያችሁ ያላችሁት የቤተሰብ ክፍል ሊባል የሚችል መጀመሪያ ፎቅ ላይ ከ kitchen ኑ በተቃራኒ ያለው ነው። እዚህ ጋር መታጠቢያ፣ ሁለት መታጠቢያ በግራ በቀኝ እንዳያችሁት ነው። እዚህ ጋር ደግሞ እንደ store የሚሆን ነው። Store የሚሆን በበረንዳው ስር ተሰርቷል። እዚህ ጋር ዋናው kitchen ኑ ሌላም open kitchen ም አለው ወደ ሳሎኑ ስንሄድ። ይሄ ግን ባህላዊ kitchen የሚባለው ሊሆን ይችላል። ዋናው kitchen ታች ground ላይ አለ። ፊት ለፊቱ ደግሞ እንደነገርኳችሁ የእንግዳ ማረፊያ ሳሎኑ ላይ ነው ያለው፣ አንደኛ ፎቅ ላይ ነው። ወደዛ እናመራለን። በጣም የሚያምር finishing የተሰራለት በልዩ ቀለም handrail ኡም ደረጃውን ስንወጣ የምናየው ብረትም አልሙኒየም በጣም የሚያምር ነገር ነው። መብራት ውሃ ያለው ቤት ነው። ሁሉ ነገር የተስተካከለለት ነው። በነገራችን ላይ እስቲ ቤቱን ጉብኝታችን እየቀጠልን አሁን ወደ ሳሎን ላይ open kitchen ኑን ሳሎን ላይ ያለውን በፊት ለፊት እያሳየኋችሁ የምንጓዝ ይሆናል። መልካም ቆይታ ይሆንላችሁ። ይህን ለመግዛት ለምትፈልጉ ደግሞ የዚህ ቤት የመሸጫ ዋጋው 20 ሚሊዮን ብር ነው የወጣለት። ቀርባችሁ በመነጋገር መደራደር ትችላላችሁ። ቤቱን እስከ መጨረሻው አይተን የዛሬን ቪዲዮ እናጠናቃለን። ውድ ተመልካቾች አሁን ዋናው ሳሎን ላይ ከ open kitchen ኑና በጎን ካሉት ክፍሎች እያየን የምንጓዝ ይሆናል። መልካም ቆይታ። አሁን ወደ ሁለተኛ ፎቅ ላይ አምርተናል። በዚህም የምትመለከቱት ሁለት መኝታ ቤቶች በግራ በቀኝ መሀል ላይ ደግሞ የጋራ መታጠቢያ ክፍል ያላቸው መኝታ ቤቶቹ እንደምታዩቸው በደንብ አድርገው በጥሩ finishing ያለቁ ናቸው። ቁምሳጥንም በውስጣቸው ገብቶ ተስተካክለው ይገኛሉ። እንደምታዩት በሚያምር እንጨት የተሰራ ቁምሳጥን አለው። ቤቱ እንደነገርኳችሁ finishing ኡ በጣም የሚያምር ነው። እዚህ ጋር ደግሞ በውጭ በኩል ለሁለቱ ክፍሎች ማለት ነው የጋራ የሆነ መታጠቢያ ያለው ክፍሎቹ በየፎቁ ላይ እንግዲህ እንደዚህ አይነት ክፍሎች እናገኛለን። Master bedroom ኡንም የምናየው ይሆናል። የራሱ መልበሻ ክፍል ያለው master bedroom ቆየት ብለን እናያለን። ውድ ተመልካቾች፣ እንግዲህ ይሄ ቤት 20 ሚሊዮን ብር ለሽያጭ ቀርቧል። አያት ነው የሚገኘው። አዲስ ቤት ነው። አዲስ ቤት እየፈለጋችሁ ላላችሁ እንግዲህ ሰሞኑን ሙሉ ቪዲዮ እያቀረብንላችሁ ነው። በዛ ያሉ ቤቶችን ደግሞ በአንድነት የምናቀርብበት ፕሮግራምም ይኖረናል። እሱንም በጊዜው እናቀርባለን ማለት ነው። በነገራችን ላይ ውድ ተመልካቾች፣ ይሄ ነው master bedroom ኡ፣ ዋናው መኝታ ቤት ይሄ ነው። መልበሻ የራሱ ያለው፣ በዚህ በኩል በውጭ በኩል terrace አካባቢውን ማየት የሚያስችል በረንዳ ያለው ማለት ነው። Terrace ኡ እንኳን ላይ መጨረሻ ላይ ራሱን የቻለ ነው። Master bedroom ኡ ላይ እንገኛለን። ዋናው መኝታ ቤት የራሱ መልበሻ ክፍል ተያይዞ መታጠቢያ ያለው፣ ወደ እሱ እንገባለን ማለት ነው። ይሄኛው በዚህ በኩል አልፈን ነው ወደ ውስጥ መንገባው። ይሄኛው መልበሻ ክፍሉ በቁም ሳጥን የተሞላ ነው። ቀጥሎም ደግሞ መታጠቢያ እናያለን። ነገር ግን መታጠቢያው ላይ ለ steam የሚሆን ገንዳ የመሳሰለው ነገር አልተገጠመም። እዚህ ጋር እሱ ይቀረዋል ማለት ነው። እንግዲህ እንደ ፍላጎታችሁ ስትገዙት በመነጋገር የሚደረግ ነገር ነው። እስቲ ቤቱን ሙሉን ተመልከቱት እስከ መጨረሻ አይታችሁ ለውሳኔ እንዲረዳችሁ ይሆናል ማለት ነው። ሙሉ ቪዲዮ የምናቀርበው በዋናነት መቶ የማየት ያክል ስለ ቤቱ ጠቅላላ መረጃ እንዲሰጣችሁ በማለት ነው። ይሄ ነው መልበሻ ክፍሉ፣ ይሄ ነው። ከዛ ወደ ተመልሰን ወጥተን ሌሎች ክፍሎች እንጎበኛለን። አብራችሁን ቆዩ።